ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና የሰጠንን ጌታ እየባረክን እንደተለመደው ደግሞ የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል ከተለያየ የመጽሐፍ ቅዱስ ክፍል ቢሆንም እንደ መንደርደሪያ ግን ኤፌሶን ምዕራፍ 4 ከ4 እስከ 6 ያለውን ክፍል አነባለሁ። እንደዚህ ይላል። በመጥራታችሁ፣ ይቅርታ፣ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉም አባት አለ ይላል። እንጸልይ እስቲ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም በቃልህ ተናገረን ብለን እንጸልያለን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ በኢየሱስ ስም የቃል በረከት፣ ፈውስና የቃል መጽናናት በኢየሱስ ስም ምሪት ያገኛቸው። አሜን። የዛሬው የመልእክት ርዕሴ one thing ወይም አንድ ነገር የሚል ነው። አንድ ነገር ወይም one thing የሚል ነው። እንደ መንደርደሪያ እንግዲህ ከቁጥር እጀምራለሁ። የእግዚአብሔር ቃል በዚህ ቦታ አሁን ስንመለከት በመጠራታችሁ በአንድ ተስፋ፣ one hope ይላል። እንደተጠራችሁ አንድ አካል፣ one body፣ አንድ መንፈስ አለ፣ one spirit፣ አንድ ጌታ፣ one Lord፣ አንድ ሃይማኖት፣ one faith፣ አንዲት ጥምቀት፣ one baptism፣ ከሁሉ በላይ የሚሆነው፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ፣ one God፣ የሁሉም አባት፣ one Father አለ ይላል። በዚህ ቦታ number 1 ወይም ቁጥር 1 ስምንት ጊዜ ተጠቅሷል። ብዙ ጊዜ በመጽሐፍ ቅዱስ ብዙ ጊዜ ቁጥሮች deep የሆነ prophetical and spiritual significant አላቸው ይላሉ theologians ናቸው የሚሉት። Many of the numbers in the Bible have deeper prophetic or spiritual significant አላቸው ይላል። አብዛኞቹ ቁጥሮች እንግዲህ በመጽሐፍ ቅዱስ ውስጥ ጥልቅ የሆነ ትንቢታዊ ወይም ደግሞ መንፈሳዊ ትርጉም አላቸው። ለምሳሌ ጌታ ኢየሱስ ክርስቶስ እንደዚህ ብሏል በማቴዎስ 10 ቁጥር 30 ላይ፣ የእናንተ የራሳችሁ ጠጉር እንኳን ተቆጥሯል ይላል። ጸጉራችሁ እንኳን ተቆጥሯል፣ numbered ይላል። እና ይሄ የሚያሳየው እንግዲህ ቁጥር በመጽሐፍ ቅዱሳችን ውስጥ spiritual significant ወይም ደግሞ prophetical significant ትርጉሞች አላቸው ማለት ነው። ቁጥሮችን እስቲ እኔ መቼም ሁሉንም ቁጥር ሳይሆን አልፎ አልፎ፣ ለምሳሌ አንድ ቁጥር በመጽሐፍ ቅዱስ ምንድን ነው ትርጉሙ ብንል absolute singleness፣ ነጠላን ያሳያል። ሁለተኛ ደግሞ absolute unity፣ unity ን ያሳያል። ለምሳሌ ባልና ሚስት በእግዚአብሔር ዓይን አንድ ናቸው፣ ግን single ም ናቸው። Singleness ኣቸው ምንድን ነው? ሳይጋቡ በፊት ሴት ወንድ በጾታ ተናጥል ናቸው። ግን የሚገርመው ወደ ጋብቻ ሲመጡ ሰው እናት አባቱን ትቶ ከሚስቱ ጋር አንድ እንደሚሆን የእግዚአብሔር ቃል ይናገራል። Absolute singleness፣ absolute unity እንዳለው እናያለን በ number 1። Number 2 witness ነው። Witness ምስክርነት ነው። ሁለት ሁለት አድርጎ ይልካቸው ጀመር ይላል ማቴዎስ 6:7 ላይ። ኢየሱስ ደቀ መዛሙርቶችን ሁለት ሁለት አድርጎ መላኩ ሁለት witness ምስክርነትን የሚያሳይ ነው። Number 2። Number 3 Trinity፣ Godhead ማለት መንፈስ አብ፣ ወልድ፣ መንፈስ ቅዱስ፣ God the Father፣ God the Holy Ghost፣ God the Son ማለት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ወይም Godhead ወይም ደግሞ Trinity ን ስላሴን የሚያሳይ ነው። ሌላው number 4 universal truth ን የሚያሳይ ነው እና ይሄ ደግሞ በሐዋርያ ሥራ ምዕራፍ 10 ከ9 እስከ 16 ስንመለከት አንድ ጊዜ በስምዖን ፋቂው ቤት ጴጥሮስ ተቀምጦ ሳለ ተርቦ ሳለ ምግብ እያዘጋጁለት ራእይ ተመስጦ መጣበትና ራእዩ ምንድን ነው? ተነስተህ ብላ የሚል ነው። ከዚህ በፊት በልቶ የማያውቀው ነገር ግን ያ ራእይ ካሳየው በኋላ እኔ ከዚህ በፊት አልበላውም ብሎ ሲል እግዚአብሔር የቀደሰውን አንተ ታረክሰው ዘንድ ማን ብሎ እግዚአብሔር ከገሰጸው በኋላ እንዲበላ አዘዘው። ከዛ ሰማይ ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ይላል እና ሰማይ ተከፍቶ የመጣው በአራት ማዕዘን የተያዘ ነው። አራቱ ማዕዘን የሚያሳየው አራቱን አቅጣጫ ነው። North፣ south፣ west እና east ን፣ ሰሜን፣ ደቡብ፣ ምስራቅ፣ እነዚህ ምዕራብ ሀገርን በዓለም ሁሉ ተነስቶ ወንጌልን መስበክ እንዳለ የሚያሳይ ነው። አራቱንም አቅጣጫ universal truth ማለት ለዓለም ሁሉ ይህንን የወንጌል ቃል መስበክ እንዳለበት ነው። ያ ደግሞ ተነስተህ ብላ የተባለው ወደ አሕዛብ ወደ ቆርኔሌዎስ ቤት ሄዶ ወንጌል እንዲሰብክ ነው ራእዩ የመጣለት። ከዚህ በፊት አይሁዶች እንደዚህ አይነት ተለማምደው አያውቁም። እና ስለዚህ 4 ቁጥር የሚያሳየው ይሄ በአራት ማዕዘን በአራት አቅጣጫን የሚያሳይ ነው። ወንጌልን የእግዚአብሔርን እውነት መናገር ነው ይላሉ theologians። ሌላው 5 ቁጥር፣ የ5 ቁጥር የሚያሳየው Pentateuch ወይም ደግሞ Mosaic law፣ የሙሴ ሕግ፣ ዘፍጥረት፣ ዘጸአት፣ ዘሌዊ እና ዘሁልቅ and Deuteronomy፣ ዘዳግምን፣ እነዚህን አምስቱን Mosaic law ወይም Pentateuch የሚባለውን ነው። የሙሴን ሕግ የሚያሳይ ነው ወይም ቶራ ይባላል። ሌላው 6 ቁጥር human number ነው። ሰው በስድስተኛው ቀን ስለተፈጠረ ብዙ ጊዜ መንፈሳዊ ትርጉሙ ወይም ደግሞ spiritual significance ኡ ምንድን ነው? የሰው ቁጥር ነው። 7 ቁጥር perfect number ነው። እግዚአብሔር ሁሉ ነገር ፈጥሮ በሰባተኛው ቀን ያረፈበት፣ everything complete የሆነበት ነው እና God's number ይባላል። Perfect number ይባላል። በተለይ በራእይ መጽሐፍ ውስጥ 7 ቁጥር በጣም ጎልቶ ይታያል። Perfection ን የሚያሳይ ነው። ከዛ እንግዲህ 8 እና 9ን እንዘልና 10 ቁጥር ብናይ እንግዲህ Ten Commandment፣ ይሄ Ten Commandment moral law የተባለው ወይም ደግሞ አስርቱ ትእዛዛት የተባለው እሱን እናያለን። ሌላ 11 እንዘለን 12 ቁጥርን ስንመለከተው God's authority፣ 12ቱን የእስራኤል ነገድና 12ቱን ደቀ መዛሙርት የሚያሳይ ነው። ይሄ የ church authority ን እና እግዚአብሔር በእስራኤል ላይ የእግዚአብሔርን authority የሚያሳይ ነው። Number 12። ሌሎችን ቁጥር ሁሉ እንዘልና 40 ቁጥር ላይ ስንመጣ 40 ቁጥር እንግዲህ times of testing፣ ብዙ ጊዜ ኢየሱስ ክርስቶስ 40 ቀን 40 ሌሊት ተርቦ እንደ ጾመና እንደ ተራበ ያሳያል። ያ times of testing እንደሆነ ነው። የእስራኤል ሕዝቦች በምድረ በዳ 40 ቀን እንደተጓዙ ነው። ሙሴ 40 ቀን 40 ሌሊትን፣ ይሄ times of testing ን የሚያሳይ ነው። 50 ቁጥር ያው Pentecost ነው። ባለ 50ው ቀን መንፈስ ቅዱስ የወረደበት ነው። ሌላ እንዘልና ደግሞ 70 ቁጥር ጋር እንሄዳለን። Human leadership and judgment ማለት ምንድን ነው? Human leadership፣ አንድ ጊዜ ሙሴ እኔ ይህንን ሁሉ ህዝብ ወለድኩትን፣ እኔ ይህንን ሁሉ ህዝብ ሞግዚቱ ነኝን እያለ ሲያጉረመርም እግዚአብሔር ምን አለው? 70 ሽማግሌዎች ጥራልኝ አለው እና ከአንተ ላይ ካለው መንፈስ አካፍላቸው ማለት authority ም ስጣቸውና እነሱ ያግዙ ማለቱ ነው። በእርግጥም መጡ፣ ተጸለየላቸው። እነሱ እሱ ላይ የነበረው ያ ሁሉ ክብር፣ ያ ሁሉ ሸማ፣ ያ ሁሉ ጸጋ share አደረጋቸውና ያግዙት ጀመረ። እንዲሁ ደግሞ ኢየሱስ 12ቱን ደቀ መዝሙር ብቻ ሳይሆን ሰባት disciple ኦችን ወደ እሱ መጥተው አጋንንትን እንዲያወጡ ስልጣን ሰጥቷቸው እናያለን። እና ይሄንን እንግዲህ የሚያሳየው leadership ን እንደሆነ ነው። እንግዲህ ከነዚህ ሁሉ ቁጥር ዛሬ የምወስደው ቅድም በኤፌሶን ምዕራፍ 4 ከ4 እስከ 6 እንደተመለከትነው እንግዲህ በተጠራችሁት በአንድ ተስፋ፣ በአንድ አካል፣ በአንድ body ወይም ደግሞ በአንድ spirit እያልን እንደሄድን number one ላይ ነው እኔ focus የማደርገው። The important is one thing፣ የሚያስፈልገው አንድ ነገር ነው። ዛሬ ስለ አንድ ነገር ነው እንድናስብ የምፈልገው። አንድ ነገር በሚል ነው፣ one thing፣ አንድ ነገር በሚል ነው የማካፍላችሁ። Why? ለምንድን ነው አንድ ነገር? Because አንድ ነገር እዛ ቅድም እንዳየነው መንፈሳዊ ትርጉሙ ምንድን ነው? Absolute unity እና absolute singleness ን ወይም ደግሞ ተናጥሎን እና እንደገና ደግሞ ህብረትን የሚያሳይ ነው። ዛሬ እንግዲህ ከጌታ ጋር ህብረት ለማድረግ እርስ በርሳችንም ህብረት እንዲኖረን የሚያስፈልገው one thing ነው። አንድ ነገር። ምንድን ነው ይሄ አንድ ነገር የሚለውን ነው ዛሬ የምናየው። ለእርስ በርስ absolute unity ነው ብለናል። Absolute unity ከእግዚአብሔር ጋር፣ absolute unity each other በእያንዳንዳችን ላይ እንዲኖረን የሚያስፈልገው አንድ ነገር ነው። ምንድን ነው ይሄ አንድ ነገር የሚያስፈልገው ብለን ብንል እንግዲህ አምስት point ኦች ላይ ነው የምናገረው። አንደኛ knowing one thing፣ አንድ ነገር ማወቅ፣ አንድ ነገር ማወቅ ነው። We know many things in our life፣ በህይወታችን ብዙ ነገር እናውቃለን። But the important is one thing፣ የሚያስፈልገው ግን አንድ ነገር ነው። ዛሬ ብዙ ሰዎች ብዙ እውቀትን አላቸው። የእግዚአብሔርም ቃል በመጨረሻው ዘመን እውቀት እንደሚደምም፣ እውቀት እንደሚበዛ ይናገራል። የሚያስፈልገው ግን አንድ ነገር ነው። Knowing one thing፣ አንድን ነገር ማወቅ important ነው። ማወቅ፣ ብዙ ማወቅ ጥሩ አይደለም፣ አይደለም። ብዙ ነገር እንወቅ። ከጌታ ጋር ላለ unity፣ ሰው ከሰው ጋር ላለው unity የሚያስፈልገው እውቀት አንድ እውቀት ነው። ሌላው needed one thing፣ የሚያስፈልገው አንድ ነገር ምንድን ነው? We know many thing in our life፣ ብዙ ነገሮችን ያው we need many thing in our life፣ ብዙ ነገር እንሻለን፣ ብዙ ነገር እንፈልጋለን። But the important is one thing። ብዙ ነገር ነው need ኣችን። ዛሬ የብዙ ሰዎች need ብዙ ነው ማለት የሁላችንም need ቢሆን አንዱን ጌታ ሲሰጠን ዛሬም ይህንን አምጣ፣ ዛሬ ደግሞ አንዱን ሲሰጠን እንደ አልቅት ልጆች፣ የአልቅት ልጆች አምጣ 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 ነው። ስለዚህ we need many thing፣ ብዙ ነገር እንፈልጋለን። The important is one thing፣ የሚያስፈልገው ግን one thing። ለምን? ከጌታ ጋር ላለ ህብረት፣ እርስ በርሳችን ላለ ህብረት አንድ ነገር ነው የሚያስፈልገው። ምን እንደሆነ እናያለን ከመጽሐፍ ቅዱስ። Lacking one thing፣ ምንድን ነው ዛሬ የጎደለን? ምንድን ነው ያጣነው ብንል ብዙ ነገር አጥተናል። ብዙ ነገር፣ we lack many thing in our life፣ ብዙ ነገር ጎሎብናል። But the important is one thing። በጣም ግን important ለሰው ልጆች ትልቁ ጉድለት ግን አንድ ነገር ነው። እሱንም እናያለን። Desire one thing፣ አንድን ነገር መፈለግ፣ መናፈቅ፣ መጓጓት። We desire many thing። ዛሬ ብዙ ነገሮች ነው የኛ desire፣ አምሮታችን፣ ምኞታችን ብዙ ነው። ግን የሚያስፈልገው አንድ ነገር ነው። Important የሆነ doing one thing። ብዙ ነገር እናደርጋለን። ብዙ ነገር፣ we do many thing in our life፣ በራሳችን ህይወት ብዙ ነገር ነው የምናደርገው። ግን አንድ ነገር ነው የሚያስፈልገው፣ important የሆነው ከጌታ ጋር ላለ ህብረት፣ እርስ በርሳችን ላለ ህብረት ዛሬ important ኡ one thing። እንግዲህ ከመጽሐፍ ቅዱስ ምሳሌ የሚሆኑንን ሰዎች እናያለን። በተለይ ይሄ number one፣ ስለ ሌላ ቁጥሮች አይደለም ዛሬ ልናገር የፈለግኩት፣ ስለ number one ነው።
Number one absolute singleness ነው ብለናል፣ ተናጥል ነው። እንደገና ደግሞ absolute unity ነው ብለናል፣ ህብረትን ነው የሚያሳየው። ቤተ ክርስቲያን እያንዳንዳችን ብዙ ብልቶች ብንሆን፣ የእግዚአብሔር ቃል ነው የሚለው፣ ብዙ ብልቶች ብንሆን ወይም ኦርጋን ብንሆን ግን we are one body፣ አንድ አካል ነን። ቤተክርስቲያን አንድ ነች። እንዲሁም ባልና ሚስት ሁለት ቢሆኑም ግን አንድነት ስለፈጠሩ እግዚአብሔር የሚያውቃቸው እንደ አንድ ነው። ስለዚህ ባልና ሚስት ከእግዚአብሔር ጋር ላላቸው ህብረት absolute unity ለመፍጠር ወይም ደግሞ እርስ በርሳቸው ላላቸው አንድነት አንድ ነገር ማወቅ ነው የሚያስፈልገው። Needed one thing። የጎደለው ብዙ ነገር ቢሆንም ግን አንድ important ነገር ነው። ሌላው desire ብዙ ነገር ይናፍቁ ከሆነ መናፈቅ ያለባቸው ግን አንድ ነገር መሆኑን እና doing many thing but the important is one thing። ብዙ ነገር ልናደርግ እንችላለን፣ ግን the important is one thing። ይህ እንግዲህ ዛሬ ሰው ከእግዚአብሔር ጋር፣ ሰው ከሰው ጋር ለመኖር፣ በህብረት ለመፍጠር፣ absolute unity ወይም intimacy ለመፍጠር የሚያስፈልገውን ነገር ነው የምናየው። በመጀመሪያ እስቲ ከማወቅ እንጀምር። Knowing one thing. We know many thing in our life። ብዙ ነገር እናውቃለን፣ ብዙ ነገር እናውቃለን። But the important is one thing። ዮሐንስ ወንጌል ምዕራፍ 9 ቁጥር 25 ላይ እንዲህ ይላል፣ እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁን ግን እንዳይ አንድ ነገር አውቃለሁ አለ። ከልጅነቱ ጀምሮ አይነ ስውር የነበረውን ጌታ ኢየሱስ ፈወሰው። ከፈወሰው በኋላ ይሄን ሰው ፈሪሳውያን ጠሩትና ማን ነው አይንህን የፈወሰው አሉት። እና እሱ ኢየሱስ ክርስቶስ እንደሆነ ነገራቸው። ይህ ሰው በሰንበት የፈወሰ እኮ ኃጢአተኛ ሰው ነው አሉት ኢየሱስን። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እኔ ኢየሱስ ክርስቶስ ኃጢአተኛ መሆኑን እኔ አላውቅም፣ እውር እንደነበርኩ፣ I was blind፣ አሁን ግን እንዳይ፣ but now I see፣ አንድ ነገር አውቃለሁ አለ። አያችሁ፣ ይህ ሰው አንድ ነገር አውቃለሁ ነው የሚለው። አንድ ነገር ምንድን ነው? I was blind but now I see። እዚህ ጋር ምንድን ነው? ሁለት ነገር ይመስላል፣ ግን አንድ ነገር ነው። ለምሳሌ አንድ ሳንቲም ውሰዱ። በአንድ ሳንቲም ውስጥ ሁለት ገጽታ ነው ያለው አደለ እንዴ? አንደኛው የሰው ምስል ሊሆን ይችላል፣ አንደኛው የእንስሳ ምስል ሊሆን ይችላል። በአንድ ሳንቲም የየትኛውንም ሀገር ሳንቲም ብትወስዱ እና ያ ሳንቲም ግን አንድ ሳንቲም ነው፣ ግን ሁለት ገጽታ አለው። ይሄ ሰው ልክ እንደዛ ነው። እኔ I know one thing፣ አንድ ነገር አውቃለሁ። እኔ የቀደመውን ያለፈውን ታሪኬን ሳየው እውር ነበርኩ፣ አሁን ግን አያለሁ ነው የሚለው። Old condition ኤ፣ old position ኤ፣ የቀደመው ያለፍኩትን ህይወቴን፣ ኑሮዬ፣ ያሳለፍኩትን የጨለማ ዘመን አውቃለሁ። አሁን ላይ new condition የተፈጠረውን፣ አሁን ላይ ደግሞ ያለሁበት new position አይኔ ያየ ብርሃን የበራልኝ ሰው ነኝ ነው የሚለው። አያችሁ፣ አንድ ነገር አውቃለሁ። ቁጥር 15 ላይ ኃጢአት፣ ይቅርታ፣ በአንደኛ ጢሞቴዎስ ምዕራፍ 1 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና እንዲሁ ሁሉ ሊቀበሉት የተገባ ነው። ከኃጢአተኞች ዋና እኔ ነኝ። ሐዋርያው ጳውሎስም ስለ ራሱ old condition ሲናገር እኔ ከኃጢአተኞች ዋነኛ ነበርኩ ነው የሚለው። አሳዳጅ ነበርኩ ነው የሚለው። አሁን ላይ ደግሞ new condition ኑን ሲናገር ለአገልግሎቱ ሾመኝ፣ ታማኝ አድርጎ ስለቆጠረኝ ኃይልን የሰጠኝ ክርስቶስ ኢየሱስ ጌታችንን አመሰግናለሁ ይላል። እኔ ትላንት አሳዳጅ የነበርኩ፣ ትላንት እያሰርኩ ምገርፍ የነበርኩ፣ ዛሬ ግን ያ የኔ old condition ነው፣ የኔ old position ነው። ያኔ እኔ አሳዳጅ የነበርኩ፣ አሁን ግን ለአገልግሎቱ ሾመኝ፣ ታማኝ አድርጎ ስለቆጠረኝ፣ ኃይልን የሰጠኝ ክርስቶስ ኢየሱስ ጌታን አመሰግናለሁ። ጳውሎስም አንድ ነገር ነው እኔ የማውቀው ነው የሚለው። እኔ ኃጢአተኛ መሆኔን ነው የማውቀው። ትላንትና አሳዳጅ መሆኔን ነው የማውቀው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ሁሉ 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 እንዲቀበሉት የተገባ ነው። ሁሉ። እኔም እንግዲህ ተቀበልኩ። ከኃጢአተኞች ዋነኛ እኔ ነኝ። ስለዚህ እኔ ትላንትና ኃጢአተኛ የነበርኩ፣ አሁን ግን እግዚአብሔር ታማኝ አድርጎ ሾመኝ። የእኔ condition position አሁን ላይ new position እግዚአብሔር ታማኝ አድርጎ ቆጠረኝ እና ኃይልን የሰጠኝ ክርስቶስ ኢየሱስ ጌታችንን አመሰግናለሁ ይላል። አያችሁ፣ ዛሬ ሰው ከእግዚአብሔር ጋር ላለው ህብረት፣ ዛሬ ሰው ከሰው ጋር ላለው ህብረት ምንድን ነው ማወቅ የሚያስፈልገው? ትላንት ማነህ፣ ዛሬ ማነሽ? ይህንን ማወቅ ብቻ። ብዙዎቻችን past condition ኣችን ወይም position ኣችን ከየት እንደመጣን ረስተነው። ትላንትና አሳዳጆች፣ ሌቦች፣ አመንዝሮች፣ ቀራጮች፣ እኛ የትላንትና ህይወታችንን ብናየው ብዙ ቆሻሻ ነገር እናወራለን። ዛሬ ላይ ደግሞ ክርስቶስ አጥቦ በደሙ አሳምሮ አስቀምጦናል። ትላንትንም መርሳት የለብንም፣ ዛሬንም መርሳት የለብንም። ይሄንን ስናውቅ ከጌታ ጋር ጤናማ ህብረት ይኖረናል። እርስ በርሳችን ጤናማ ህብረት ይኖረናል። አለበለዚያ የቀደመው ኃጢአታችን መንጻቱን ከረሳን፣ ከየት እንደመጣን ከረሳን፣ ትላንትና ከየት ስርቻ ውስጥ አውጥቶ ጌታ ሰው እንዳደረገን ከረሳን፣ አንደኛ መመጻደቅ እንጀምራለን። ሁለተኛ እንታበያለን። አዲስ ክርስቲያን አይሁን ይላል፣ በዲያብሎስ ትዕቢት ተነፍቶ እንዳይወድቅ። አያችሁ፣ መታበይ ውስጥ እንገባለን። ይህ ብቻ አይደለም፣ ይህ ብቻ አይደለም። ትላንትና ከየት እንዳወጣን ከረሳን ዛሬ ለሌሎች ምህረት ማድረግ ሁሉ ያቅተናል። ማነኝ እኔ? ከየት ነው የመጣሁት? ጌታ የት ነው ያገኘኝ? የት ሰፈር ነበርኩ? የት ሰፈር ምን ስሰራ ነው የተገኘሁት? ሳመነዝር ነው? ስሰርቅ ነው? Drug addicted ሆኜ ነው? ሳጨስ ነው? ስጠጣ ነው? ቱቦ ስር ወድቄ ነው ጌታ ያገኘኝ? የት ነው ያገኘሽ? የት ነው ያገኘህ? የት ነው ያገኘኝ? ምን ስሰራ? ምን ነው ረሳነው የቀደመው ነገርን? አንርሳ እንጂ። አያችሁ፣ የቀድሞ ኃጢአቱን መንጻት ረስቷልና ይላል። አንድ ነገር አውቃለሁ አለ ይሄ ሰው። እኔ I was blind፣ እውር ነበርኩ፣ በጨለማ ነበርኩ፣ በስጋም በመንፈሳዊም ነገር ታውሬ ነበር፣ ያውም ከልጅነቴ ጀምሮ። እኔ አንድ ነገር ነው የማውቀው፣ ትላንት እውር ነኝ፣ አሁን ግን አይኔ ያያል፣ አሁን ግን በርቶልኝ። ወገኖቼ፣ let us keep balance። ትላንትናን አንርሳ፣ ዛሬንም ደግሞ አንርሳ። ወገኖቼ፣ ትላንትና እንደዚህ ነበርኩ፣ አሳዳጅ ነበርኩ፣ ኃጢአተኛ ነበርኩ። አሁን ግን ታማኝ አድርጎ ቆጠረኝ ጌታ ኢየሱስ፣ በቤቱ ሾመኝ አለ ጳውሎስ። ጳውሎስ ሁልጊዜ አገልግሎቱን ሲናገር በወንጌል አላፍርም የሚለው ይህን life ኡን ነው። ወገኖቼ፣ በወንጌል አላፍርም ማለት እኮ ዛሬ ብዙ ሰዎች ትላንት ማንነታቸውን፣ የትላንት ኬት እንዳነሳቸው ሰው እንዲያውቅባቸው የማይፈልጉ። ያኮ ማለት ምንድን ነው? ወንጌልን deny እያደረግን ነው። በእኔ ህይወት እግዚአብሔር ያደረገውን ነገር መደበቅ የለብኝም። ምስክሮቼ ትሆናላችሁ እኮ ያለን ትላንትና ሌባ የነበረን፣ አመንዛሪ የነበረን፣ ሴሰኛ የነበረን ለውጦ አንተንማ ካዳነ እኔን ያድናል ብሎ ሰውየው እንዲመጣ ነው፣ ወይም ሴትዮዋ እንድትመጣ ነው። እኔ ግን እዚህ አጉል መልአክ ከሆንኩኝ፣ እኔ ግን አጉል የምመጻደቅ ከሆንኩ፣ as if እኔ ከሌላው ይልቅ super spiritual ከሆንኩኝ፣ እኔ ነብይ እከሌ ነኝ፣ የተቀባው ነኝ፣ anointing ነኝ፣ man of God እያልን ስንቆለል ወገኖቼ ብዙዎች ወደ ሲኦል እየወረዱ ነው። ማነህ ትላንትና? ከየት ነው ያመጣ? አንዳንዶቻችን እኮ አይደለም physical spiritually በስጋም ድሆች ነበርን። ከትቢያ ላይ እኮ ነው ጌታ ያነሳን። ከአመድ ላይ እኮ ነው ያነሳን። ትቢያችንን አራግፎ እኮ ነው ሰው አድርጎ ሰው ያስቀመጠ፣ ሰው እንዲቀበለን የሚያደረገ፣ ሰው እንዲሰማን የሚያደረገ። ትላንትና ማን ነህ? ዛሬስ ማን ነህ? የዛሬውንም አንርሳ። አንዳንዴ ግን balance አናጠብቅም። አንዳንድ ሰዎች በትላንትና ህይወት ይመዝኑና ዛሬ የተደረገላቸውን ነገር ረስተው እኔም አልረባ፣ እኔም አልጠቅም፣ እኔ ጎስቋላ እያሉ ያላዝናሉ። አንዳንዶቹ ደግሞ ዛሬ ላይ ያሉበትን position ያዩና የትላንትና life ኣቸውን ይረሷታል። እና ዛሬ በቃ እነሱ መንፈሳዊ፣ ጌታ እኮ የጠራኝ እኮ ምስክሮች ልንሆን፣ አንተን ሌባውን እኔን ሌባ አታላይ ውሸታሞችን የለወጠን ኢየሱስ ክርስቶስ ምስክሮቼ ትሆናላችሁ ብሎ እኛን የፈወሰ፣ እኛን ያዳነ፣ እኛን ከእንደዚህ አይነት ቆሻሻ ህይወት ያወጣ ኢየሱስ ሰዎች ስንመሰክርላቸው ትላንት እንዲህ ነበርኩ፣ ዛሬ እኮ ጌታ እንዲህ አደረገኝ ስንል ያንን life ኣችንን ሰምተው ውይ አንተንስ ካደረገ የኔ እኮ ያንተንም ያህል እንዲህ ኃጢአት አልሰራውም ብሎ ነው የሚመጣው። እንዳውም እኮ ቶሎ በእግዚአብሔር ቤት አሁን የዳነው እኮ እጅግ አደገኞች በዓለም ላይ ብንኖር ዓለምን ቀውጢ የምናደርግ ኃጢአተኞች እኮ ነን። I know one thing, I was blind, but now I see። ትላንት እውር ነበርኩ፣ ዛሬ ግን አያለሁ። ወገኖቼ ዛሬ ታዲያ እኮ ከእግዚአብሔር ጋር ህብረታችን እኮ ጤናማ አልሆን ያለን ምንድን ነው? ታበይን፣ ኮራን፣ ከየት እንደመጣን ረሳን። እግዚአብሔር ትላንትና እድፋም ልብሳችንን ቆሻሻ ነገራችንን አራግፎልን በሱ ፊት humble ሆነን መመላለስ ሲገባን ከየት አመድ ላይ እንዳነሳን እንኳን ረሳን፣ ተኮፍሰናል። ወገኖቼ ይሄ ቃልን ስጠቀም ይቅርታ አድርጉልኝ። መኮፈስ ማለት ራስን ያልሆነ ቦታ ላይ ማስቀመጥ ማለት። ወገኖቼ humble ብንሆን ለራሳችን ነው። እግዚአብሔር ጋር የሚሄዱ ትሁታን ናቸው። ሙሴ እኮ እጅግ ትሁት ሰው ስለሆነ ነው እግዚአብሔር ምን አደረገው? ወደ ተራራ ሙሴ ብቻ ይውጣል። ቢያስፈልግ እኮ ሙሴ የመጣበት ህይወት የሚያስመካ ህይወት ነበረው። እንደውም ከፈርዖን ቤት ከንጉስ ቤት እኮ ነው። እኛ እኮ የሙሴንም እንኳን ያህል ወግ ያላየን ከምናምን ስር አንስቶን ዛሬ ግን ትላልቅ ከነ ሙሴ የበለጠ ልክ ፈሪሳውያን በሙሴ ወንበር ላይ እንደተቀመጡ ዛሬ ከኢየሱስ ጋር ወንበር የሚጋፉ ብዙ አገልጋዮች አሉ ወገኖች። ጳውሎስ ግን ምን አለ? እኔ ትናንት ኃጢአተኛ ነበርኩ አለ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞች ዋነኛ፣ ዋነኛ እኮ ማለት እኔ አውራው ነኝ አለ። አውራው ያውም የእግዚአብሔርን ሕዝብ የማሳድድ። ጳውሎስ ጳውሎስ ስለምን ሳኦል ሳኦል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም በአንተ ይብሳል ተብሎ ጌታ ከፈረስ ላይ ዘርሮት እኮ ነው የመጣው እንጂ ስንቱን ሊያርድ ሊገድል የተነሳ ሰው ነው። በቅናት፣ በእውቀት ያልሆነ ቅናት። አሁን ግን ለአገልግሎቱ ታማኝ አድርጎ ሾመኝ፣ ታማኝ አድርጎ ስለቆጠረኝ ይላል። ኃይልን የሰጠ ክርስቶስ ኢየሱስ ጌታችንን አመሰግናለሁ። ወገኖቼ እርስ በርሳችንም ላለን እኮ ህብረት ማንነታችንን ስለረሳን አሁን በጌታ ያለንን ብቻ ነው የምናየው። ትላንት ማን ነኝ? አያችሁ፣ አንዱ ከአንዱ ጋራ competition እየያዘ፣ አንዱ ከአንዱ ጋራ፣ አንዱ ሌላውን እየናቀ እየተናናቀ ማንም ማንንም አይቀበልም። አያችሁ፣ ጳውሎስም እንደገናም ይሄ አይነ ስውር ሰው ሲናገሩ ግን ትላንት እኔ እንዲህ ነበርኩ ዛሬ፣ ስለዚህ የምንመካበት የለም ማለት ነው። ትላንትና እውር የነበረ ዛሬ ጌታ አይኑን ካበራለት በምኑ ነው የሚመካው? በጌታ ካልሆነ በቀር። በጌታ መመካት ይችላል። የሚመካ በእግዚአብሔር ይመካ ተብሏል። በጌታ እንመካ። ጌታ ነዋ ከዕውርነት ከልጅነት ጀምሮ እውር የነበረን ሰው እኔ ምድር ከሰማይ ዓለም ከተፈጠረ ጀምሮ አውሮ ነው የታወረን ሰው ዓይን ያበራ አላየውም ብሎ ነው የመሰከረው ለፈሪሳውያን ይሄ ሰው። አያችሁ፣ የምንመካ ከሆነ በለወጠን፣ ባዳነን፣ በፈወሰን፣ ሌላ ሰው ባደረገን በጌታ እንመካ እንጂ ወገኖቼ፣ as if ትላንትና ማንነታችንን ረስተን ዛሬ ጌታ ወግ አሳይቶን አክብሮን እንዲና እንዲህ አድርጎን ዛሬ ልንኮራ አይገባም። ዛሬ ግን የብዙ ሰዎች ችግር ይሄ ነው። በመጨረሻ ዘመን አያችሁ ብዙ ጊዜ ሰዎች ትዕቢተኞች ይሆናሉ ይላል የእግዚአብሔር ቃል። ከዚህ የተነሳ አንዱ ለአንዱ አይሸነፍም፣ ማንም ለማንም አይሸነፍም። ድሮም እኮ ኢየሱስ አሸንፎን ነው እንጂ እኮ፣ ድሮም እኮ ለኢየሱስ ተሸንፈን እንጂ የተገኘ ማን ነው ለማን ነው የሚሸነፈው? ምክንያቱም ማንም ቢሆን የራሱ free will ስላለው ፈቃዱን ጌታ ካላገኘና ጌታ በፍቅር ካልኮረኮረው ካልማረከው ማን ለማን ሲገዛ ማን ለማን ሲዋረድ እልክ ወይም ደግሞ ጭካኔ ውስጥ ነው ሰው የሚገባው። ለምን ቢባል ትላንትናችንን ማናስታውስ ከሆነ ዛሬ ላይ ደግሞ ያለንበትን ጌታ ያደረገንን balance አድርገን ማንሄድ ከሆነ ወገኖቼ ከጌታ ጋራም ህብረት ጤናማ አይኖረንም። ጌታ ፊት እኮ ጳውሎስ ሲቀርብ ስለተደረገለት ምሕረት ዳዊት እኮ አለ፣ በእግዚአብሔር ፊት ተቀምጦ ምን አለ? እኔ ማነኝ ቤቴስ ምንድን ነው ነው ያለው። ማነኝ እኔ ቤቴስ ምንድን ነው? በእግዚአብሔር ፊት ተቀምጦ ነው ዳዊት ያለው። ለምን? ከእረኝነት ወደ ንግስና ስላመጣ። እንደ ሳኦል አይነቱ ግን አህያ ሲፈልግ ተገኝቶ ዙፋን ላይ አስቀምጦት እንደገና ደግሞ የተቀቡትን ሰዎች የሚያሳድድ ይሆናል። አያችሁ፣ ሳኦል አያስተውልም። ዳዊት ግን ከእረኝነት ያመጣውን ጌታ አልረሳ። እግዚአብሔር እረኛዬ ነው ይላል። ከትቢያ ላይ ያነሳውን ጌታ ሜልኮ እንዴት ነው እንደዚህ የምትዘለው ታቦቱ ሲመጣ ስትለው እኔን እኮ እንደዚህ ያከበረኝ ጌታ እሱ ነው እና ትናቀኝ ሚልኮ እያለ ነው እኮ የጨፈረው። አያችሁ ወገኖቼ፣ ዳዊት የተደረገለትን ምሕረት አይረሳም። እንደ ልቤ ያለው ለዚህ ነው። ግን ዛሬ ብዙዎቻችን እንደ ሳኦል ትላንት አህያ ሲፈልግ ወደ ንግስና አምጥቶት እግዚአብሔር ያንን ረስቶ ግን ብዙ ጥፋቶች ሲያጠፋ እናያለን። ለእግዚአብሔር አልታዘዝ ሲል እናያለን። ነገር ግን ዳዊት ግን በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ አንቀላፋ ይላል። ስለዚህ ከሰውም ሆነ ከእግዚአብሔር ጋር ጥሩ ህብረት ለመፍጠር የሚያስፈልገው ትላንትናችንን እንወቅ። I was blind but now I see። የሚያስፈልገው እውቀት ይሄ ነው። አዎ፣ ብዙ ቴዎሎጂ ሰዎች ሊማሩ ይችላሉ። ብዙ secular ትምህርትም ልንማር እንችላለን። ዲግሪም ማንኛውንም ነገር ልንጭን እንችላለን። ምንም ችግር የለውም። ምንም ችግር የለውም። ብዙም በ material ም በብዙ ነገር ልንባረክ እንችላለን። ነገር ግን አንድ ነገር ከጌታም ጋር ሆነ ከሰው ጋር የሚያኖረን አንድ ነገር ምንድን ነው? ትላንት ማነኝ? ዛሬ ማነኝ? በክርስቶስ እሱን አንርሳ። ይሄ እውቀት ነው ዛሬ የጠፋው ከቤተ ክርስቲያን። ይሄ እውቀት ስለጠፋ ነው ዛሬ ሰዎች በትዕቢት የተነፉት። ይሄ እውቀት ስለጠፋ ነው አንዱ ለአንዱ አልሸነፍ ያለው እንጂ እኮ ጌታ ከዚህ ስርቻ አምጥቶን ሁላችንም በጌታ ብንመካ ኖሮ፣ ጌታ ቢሆን ትምክታችን፣ እንዴት ሰው አብሮ መኖር ያቅተዋል? እንዴት ሰው አብሮ ማገልገል ያቅተዋል? እንዴት ሰው ከእግዚአብሔር ጋር ህብረት ማድረግ ያቅተዋል? ለምን ቢባል ብዙዎች ትላንትናቸውን ረስተዋል። I was blind but now I see። ይሄ knowledge ነው ዛሬ important ከጌታም እርስ በርስም ላለ ፍቅር። ሁለተኛው needed one thing። Needed one thing፣ ያው የብዙ ሰዎች ፍላጎት ብዙ ነገር ነው፣ ግን the important is one thing። ኢየሱስ ክርስቶስ በሉቃስ ምዕራፍ 10 ከ41 እስከ 42 እንደዚህ አለ። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም እድል መርጣለች፣ ከእርሷም አይወሰድም ይላል። በእንግሊዘኛው ጥቂት የሚል የለም፣ one thing ነው የሚለው።
One thing needed, one thing ነው የሚለው። ስለዚህ ማርታ ማርታ በብዙ ነገር ትታወኪያለሽ፣ የሚያስፈልገው አንድ ነገር ነው ይላል። ምንድን ነው የሚያስፈልገው? ዛሬ ብዙ ሰዎች need ኣችን በዝቷል። Need ኣችን ብዙ ነው። Need ኣችን ስለበዛ ብዙዎቻችን የጌታን እጅ እንማጸናለን። እጅህን ዘርጋልኝ፣ ዳሰኝ፣ ባርከኝ፣ ስጠኝ፣ ፈውሰኝ ነው የምንለው። እጁን እንፈልጋለን፣ እግሩን ግን አንፈልግም። ማርያም መልካም እድል መርጣለች አለ፣ ከእሷም አይወሰድም አለ። በማርታና በማርያም መካከል ያለው ልዩነት፣ ማርያም ምንድን ነው? በመጽሐፍ ቅዱሳችን ውስጥ ስናየው አንድ ሉቃስ 10:39 ላይ ለ for instruction ከጌታ ዘንድ ለመማር መመሪያ ለመውሰድ በእግሩ ስር ስትቀመጥ እናያለን። ዮሐንስ ወንጌል ምዕራፍ 11 ቁጥር 32 ላይ for comfort ለመጽናናት ወንድሟ በሞተ ጊዜ፣ አልዓዛር በሞተ ጊዜ፣ በአራተኛው ቀን ኢየሱስ ሲመጣ እግሩ ስር መጥታ ስትደፋ ስታለቅስ አይደለም አካባቢውን ኢየሱስን ራሱን አስለቀሰችው። በእግሩ ስር ተደፍታ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ። ማርታም እኮ ብለዋለች። ግን ማርታም አንተ እኮ በዚህ ብትሆን ወንድሜ ባልሞተ አለች። ግን እግሩ ስር ተደፍታ አይደለም፣ አልለመደችማ። ከየት ታምጣ? እሷ ጉድ ጉድ ማለት እንጂ በእግሩ ስር መሆን አልለመደችም። ማርያም ግን ትላንትና በእግሩ ስር ቁጭ ብላ የተማረችው ኢየሱስ ሲመጣ ሮጣ እግሩ ስር ተደፋችና ወንድሜ አንተ በዚህ ብትሆን ኖሮ ባልሞተ ነበረ ብላ ስቅስቅ ብላ ስታለቅስ አካባቢው ሰው አለቀሰ፣ ኢየሱስም አለቀሰ። መንፈስ ሁሉ ታወከ። ለሶስተኛ ጊዜ በጌታ እግር ስር ወንድሟ አልዓዛር ከሞት ተነስቶ ድግስ ተደርጎ ኢየሱስ ክርስቶስ ተጋብዞ ባለበት ቦታ ማርታ ስታገለግል አልዓዛር ከኢየሱስ ጎን ቁጭ ብሎ በዮሐንስ ወንጌል ምዕራፍ 12 ቁጥር 3 ላይ ማርያም አልባስጥሮስ ሽቶ አምጥታ በጌታ እግር ስር ሰብራው አፍሳ በፀጉሯ እያበሰች ይሄንን ሽቶ ስትቀባው የአስቆሮቱ ይሁዳ ምን አለ? ይሄ ማባከን ነው አለ። ይሄ extravagant ማባከን ነው። ለምንድን ነው ይሄ ሽቶ እኮ ቢሸጥ ለድሆች? ዮሐንስ ሲጽፍ ስለሱ ምን አለ? የአስቆሮቱ ይሁዳ ሌባ ስለነበረ ከሚሰበሰበው ገንዘብ ይሰርቅ ስለነበር እንደዚህ አለ እንጂ በእርግጥ አስበው አይደለም ለድሆች አለ። ኢየሱስም አታድክሟት፣ እሷ ለመቃብሬ አድርጋዋለች፣ ተዋት አለ። አያችሁ፣ እዚህ ጋር እንግዲህ የምንመለከተው ምንድን ነው? ማርታ በከንቱ ትጨነቂያለሽ፣ በከንቱ ትባክኛለሽ፣ ትታወኪያለሽ። የሚያስፈልገው one thing አንድ ነገር ነው አለ። ምን? ማርያም እሱን መልካም ነገር መርጣለች፣ ከእሷም አይወሰድም አለ። አያችሁ፣ instruction ለመቀበል በጌታ እግር ስር ተቀመጠች። ለመጽናናት በጌታ እግር ስር ተደፋች። የከበረ ሽቷን የከበረ ነገሯን በጌታ እግር ስር አፈሰሰች። ዛሬ ወገኖቼ የጠፋው ነገር ከጌታም ጋር ህብረት ለማድረግ እርስ በርስም ላለ ህብረት በተለይ ከኢየሱስ ጋር intimacy የጠፋው ብዙዎቻችን የጌታን እግር አንፈልግም። በጌታ እግር ስር መደፋት አንወድም። ሁል ጊዜ ብቻ ስጠኝ እጁን ነው የምንፈልገው። ወገኖቼ የኢየሱስ እጁ ብቻ አይደለም በሚስማር የተቸነከረው፣ እግሮቹም ተቸንክረዋል። እግሩን ብንፈልግ እጁም ይዘረጋ ነበረ። ዛሬ ግን ችግሩ ምንድን ነው? በጌታ እግር ስር የሚቀመጥ የለም። Devotion life የለም። የጌታን እግር ስር ተቀምጦ መጽናናትን ሰው አይፈልግም። መጽናናትን ከተለያየ ስፍራ ይፈልጋል። ነቢይ ያሳድዳል፣ ሐዋርያ ያሳድዳል። ወገኖቼ በጌታ እግር ስር በቤቷ የመጣው ጌታ እግር ስር በጓዳችን የመጣው ጌታ እግር ስር ስንቶቻችን እንቀመጣለን? ስንቶቻችን አልቅሰን በጸሎት እንጽናናለን? ሁልጊዜ ነቢይ አሳዳጅ፣ ሁልጊዜ እነ ገማሌን ማሳደድ ይሄ ነው እንዴ? ዛሬ እኮ የጠፋው ይሄ ነው። አያችሁ፣ የሚያስፈልገው አንድ ነገር ነው አለ።
የሚያስፈልገን እሱ ነው። የጌታን እግር እስቲ እንፈልገው። የድሮ ጴንጤ በጌታ እግር ስር አይጠፋም። የዘንድሮ ጴንጤ ደግሞ የጌታን እጅ ነው። አንዳንዱማ ጠምዝዞ ሙሉ ሊቀበል ይፈልጋል ኢየሱስን አሳምኖ። እግዚአብሔር እኮ ፍጥረታችንን ያውቃል። ኢየሱስ ስለ ሰው ማንም እንዲነግረው አይፈልግም፣ ያውቀናል። ግን እግሩን አንፈልገውም። እግሩ ጋር ከተቀመጥን ግን ጊዜ መስጠት ያስፈልጋላ። ይሄ ሯጭ ትውልድ፣ የሚሮጥ ትውልድ እንዴት ነው በጌታ እግር ስር አርፈን ስንቀመጥ ነው devotion life የሚኖረን። ለጌታ ጊዜ መስጠት የለም። ለጌታ ማን ነው እስቲ ጊዜ የሚሰጥ? ከተሰጠን እድሜ፣ ከተሰጠን ሰዓታቶች፣ ከተሰጠን ደቂቃዎች ምኑን ያህል ለጌታ እንሰጣለን? ብዙዎቻችን ብኩን ሆነናል፣ እንባክናለን፣ በከንቱ እንጨነቃለን እንደ ማርታ። ዛሬ ግን ከጌታ እግር ስር ቁጭ ብለን instruction መውሰድ፣ መመሪያ መውሰድ፣ በግል ህይወታችን መጽሐፍ ቅዱስ ማንበብ አለብን። የግድ በሰዎች ሰባኪዎች ብቻ አይደለም፣ በአስተማሪዎች ብቻ አይደለም። ጥሩ ነው በአስተማሪም በሰባኪም፣ ግን እኛና ጌታስ በግላችን intimacy ያለ ነው? በጌታ እግር ስር ለብቻችን እንጸልያለን ወይ? ወይስ ሁልጊዜ ጸልዩልኝ ነው? ሁልጊዜ ጸልዩልን፣ በሰዎች ድጋፍ፣ በሰዎች intercession መኖር። መቼ ነው እኛና ጌታ የምንገናኘው? Service መስጠት። ዛሬ ብዙዎች የ public ን አገልግሎት ይሻሉ። ማርያም ግን በጌታ እግር ስር አልባስጥሮስ ሽቷል። ትላንትና መቃብሩ ጋር ሴቶቹ ውሃ ኢየሱስ ከሞት ከተነሳ በኋላ ይዘው ሲሄዱ ከሰሩ። እሷ ቀድማቸዋለች። ምክንያቱም ይህች ማርያም መቃብሩ ጋር አልሄደችም። መጽሐፍ ቅዱስ አይልም። ሌላ ማርያም ነች ሄደች። መግደላዊት ማርያም ነበረች። ሌሎች ሄዱ ሴቶች እነ ሰሎሜ። ግን እቺ ማርያም ለመቃብሩ በደህና ጊዜ አፍሳለት ነበር። አታድክሟት። ወንጌል በሚሰበክበት ቦታ ሁሉ የእሷ ስም ይጠራል እንዳለ ይኸውን ሰብኳል። ለምን? የጌታን እግር ነው የፈለገችው። ዛሬ ምንድን ነው የሚያስፈልገው ብትሉኝ ብዙ ነገር ነው need ኣችን አይደል? ግን የጌታን እግር እስቲ እንፈልገው። በጌታ እግር ስር እኛ ከተደፋን ሁሉ ነገር እዛ ይመጣል። ጌታን እንፈልገው፣ በእግሩ ስር አንታጣ እንጂ መጽናናትን ይሰጠናል ጌታ። እንደገና instruction ይሰጠናል፣ መመሪያ ምን ማድረግ እንዳለብን ጌታ ያሳውቀናል። እንደገናም ደግሞ service አለ። የከበረ ነገሯን እኮ ያፈሰሰችው የከበረ አገልግሎት እኮ አለ። ወገኖቼ፣ እንደ ማርታ ብዙ የምንጨነቅበት ነገር ልናገለግለው እንችላለን። ግን የማርያም አገልግሎት ከሁሉ ነው ይልቅ ኢየሱስ የተቀበለው። አያችሁ፣ accept አደረገው። በቃ ዛሬ እንደ እግዚአብሔር የሚቀበለውን አገልግሎት ነው የምንፈልገው ወይስ ደግሞ እኛው ራሳችን ጌታን ለማስደሰት ነው የምንታገለው? ማርያም ግን በእግሩ ስር ያፈሰሰችው ሽቶ የከበረ ውድ ዋጋ ያለውን ያላትን እንዳቅሟ ያወጣችውን ወጪ ኢየሱስ accept አደረገላት። አታድክሟት፣ ተዋት ነው ያለው። አያችሁ፣ ዛሬ service መስጠት ከፈለግን በጌታ እግር ስር፣ መጽናናት ከፈለግን በጌታ እግር ስር፣ instruction መቀበል ከፈለግን መመሪያ በጌታ እግር ስር። ዛሬ needed የሚያስፈልገው ነገር አንድ ነገር ነው። ማርያም መልካም እድል መርጣለች፣ ከሷ አይወሰድም አለ። አይወሰድም። ምክንያቱም ከጌታ እግር ስር ቁጭ ብላ የተማረችው ቃል አይወሰድባትም። ማን ነው የሚወስደው? አያችሁ፣ በጌታ እግር ስር ነው የተጽናናችሁ። መጽናናት ስታዩ ኢየሱስ ክርስቶስ ከንፈር መጥቷል ደግሞ ወዴት አኖራችሁት ብሎ አልዓዛርን ከሞት ያስነሳው። ወገኖች፣ አንድ ነገር ልንገራችሁ። እስቲ እጁን እንደምንፈልግ እግሩን እንፈልግ። በጌታ እግር ስር አንታጣ። እስቲ በፊቱ እንደፋ። እስቲ ፊቱን እንፈልግ። ያቺ ሴት ይላል የተደረገላትን ስላወቀች ይላል፣ ያቺ 12 ዓመት ሙሉ ደም የፈሰሳት የተደረገላትን ስላወቀች በጌታ እግር ስር መጥታ ተደፋች ይላል። ያም 10ሩ ለምጻሞች ከተፈወሱ በኋላ አንዱ ሳምራዊ ግን መጥቶ የተደረገለትን ያወቀ በጌታ እግር ስር ተደፋ ይላል። እስቲ ዛሬ በጌታ ፊት እግር ስር እንደፋ።
እስቲ እግሮቹን እንፈልግ። እጁን ብቻ አይደለም፣ ስጠኝ ብቻ አይደለም፣ ተቀብለን ለመሮጥ አይሁን። እስቲ በጌታ ፊት እስቲ በእግሮቹ ስር እስቲ ቁጭ ብለን በግል ህይወታችን እንጸልይ እስቲ፣ እናንብብ እስቲ፣ የጌታ devotion time ይኑረን እስቲ ከጌታ ጋር። ዛሬ እኮ የጎደለው ይሄ ነው ወገኖቼ። ብዙ ነገር ጎደለ እንላለን። የጎደለን እኮ የምንታወከው፣ ዛሬ እኮ የምንጨነቀው ማርታ ማርታ በከንቱ ትታወኪያለሽ አላት። በብዙ ነገር ትጨነቂያለሽ። ዛሬ የምንጨነቀው ዓለምስ እሺ ትጨነቅ፣ ቤተ ክርስቲያን እንዴት ትጨነቃለች? ለምን? Needed one thing። ምን? በጌታ እግር ስር መቀመጥ። በጌታ እግር ስር ካልተቀመጥን እንዴት ብለን ነው ጌታ የሚያጽናናን? እንዴት ብሎ ነው ጌታ መመሪያ የሚሰጠን? እንዴት ብሎ ነው ሁልጊዜ በጸልዩልኝ ኑሮ እንዴት ይገፋል? አይቻልም፣ አይቻልም። የልጅነት እኮ ወራት ነው ወገኖቼ። በእጃችን መብላትን መማር አለብን። አያችሁ፣ በእጃችን በጉልበታችን ተንበርክከን መጸለይን መማር አለብን። ሁልጊዜ በሞግዚት ስር እንዴት ነው? አይቻልም ወገኖቼ፣ ማደግ አለብን። ስለዚህ የጌታ እግር ስር በግላችን ተንበርክከን ብንጸልይ ያለነው አዲስ ኪዳን ነው። መካከለኛ ሌላ ካህን አያስፈልገንም። ሊቀ ካህናችን ኢየሱስ ይሰማናል። ከጌታ ጋር በግላችን ህብረት መፍጠር እንችላለን። ነገር ግን ካላገልጋይ መኖር የማይችሉ አሉ፣ መቆም የማይችሉ አሉ። ገና በዳዴ የሚሄዱ፣ ያዙኝ የሚሉ፣ ሁልጊዜ ጸልዩልኝ፣ ሁልጊዜ አጉርሱኝ፣ ሁልጊዜ መግቡኝ፣ ሁልጊዜ ስበኩኝ፣ ሁልጊዜ አስተምሩኝ የሚሉ በሞግዚት ስር ያሉ ስላላደግን ነው እንጂ እኮ ጌታ እኮ እኛ አልፈን ከጊዜው የተነሳ አስተማሪዎች መሆን ሲገባ ገና ዛሬም ወተት ጋትኳችሁ እንደተባለ እንደግ ወገኖቼ። በግላችን ከጌታ ጋር ህብረት ይኑረን። ዛሬ የጌታን እግር እንፈልግ። እሱ ነው የጎደለን። እሱ ቢኖረን ከጌታ ጋር ጥሩ intimacy ይኖረናል። ሶስተኛው lacking one thing። ይሄ ደግሞ በማርቆስ ምዕራፍ 10:21 ላይ እንደዚህ ይላል። ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ። One thing you lack አለ። ሂድ፣ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መስቀሉን ተሸክመህ ተከተለኝ። ይህ ሰው physically he was young፣ ወጣት ነው ወደ ጌታ የመጣ። Materially he had great wealth፣ ሀብት አለው፣ ብዙ ሀብት። Positionally he was ruler፣ በ position ኑ ደግሞ አስተዳዳሪ መሪ ነው። የመንደር ይሁን የከተማ የሀገር አይታወቅም፣ ግን ruler እንደሆነ ይናገራል። Spiritually he was good religious man፣ ወይም ደግሞ morally ጥሩ ነው። Ethically ማለት ጥሩ ግብረ ገብ ያለው ሰው ነው። ከልጅነቱ ጀምሮ የእግዚአብሔርን ቃል ለማድረግ የሚሞክር ነው። ግን አንድ ነገር ጎሎታል። ትልቅ ነገር ነው የጎደለው፣ የዘላለም ህይወት። Lacking one thing። እና ኢየሱስ ክርስቶስ ምን አለው? አንተ ህግን ታውቃለህ ሲለው ጊዜ እሱንማ ከልጅነቴ ጀምሬ አድርጌዋለሁ፣ ሂድ ቃሉን ታውቃለህ ባለው ጊዜ ከልጅነቴ ጀምሬ አድርጌያለሁ ሲለው ጊዜ ኢየሱስ ምን አለው? እንግዲያውስ አንድ ነገር ጎደለ። እኔ ሳይህ አለው ጌታ፣ ባይጻፍም እኔ ሳይህ አንተ ልብ ውስጥ ሌላ idol ወይም ደግሞ idol አለ፣ ጣዖት አለ። እሱም ገንዘብ። ገንዘብን መውደድ ደግሞ የክፋት ሁሉ ስር ነው። ለሁለት ጌቶች ደግሞ መገዛት አይቻልም። Either ገንዘብን ምረጥ ወይም ደግሞ እኔን ምረጥ። Choose the best አለው። ስለዚህ የጎደለህን ልንገርህ አለው። ያለህን ሽጥና ለድሆች ስጥና እኔን ተከተለኝ። የእግዚአብሔር ቃል ምን ይላል? ብዙ ንብረት ነበረውና እያዘነ ሄደ ይላል። ለምን? እኔ ካንተ የብሩና የወርቁ ጌታ ይልቅ፣ አንተ ብርና ወርቅ ከምትሰጠው ጌታ ይልቅ፣ የሰማይ ምድር ፈጣሪው ይልቅ እኔ የያዝኩት ብሬ ወርቄ ይበልጥብኛል። ስለዚህ አለ እያዘነ ወደ መጣበት ተመለሰ። ኢየሱስ እንግዲህ የጎደለህ one thing ነው። እሱን ያለህን ነገር ሽጥና ተከተለኝ። አያችሁ፣ ዛሬ ብዙ ነገር ጎሎናል እንላለን። ብዙ ነገር ነው የጎደለው። ግን የሚገርማችሁ የሰው ልጅ የጎደለው የዘላለም ሕይወት ነው። የሰው ልጅ የጎደለው የዘላለም እረፍት ነው። የሰው ልጅ የጎደለው ከእግዚአብሔር ጋር ያለ የዘላለም እርቅ ነው። አያችሁ፣ ይሄ ሰው ከእግዚአብሔር ጋር ሳይታረቅ ሄደ። ኢየሱስ መጥቶ፣ ኢየሱስ ሰብኮት፣ ወደ ኢየሱስ መጥቶ እንቆቅልሹን ፈቶለት ኢየሱስ ሂድ፣ በሽታ ይሄ ነው፣ ችግር ይሄ ነው፣ ልፍታልህ? አዎ፣ ያለህን ሽጥ፣ ተከተለኝ አለ። መስቀሉን ተሸከም። አቃተው። አያችሁ፣ ዛሬ ብዙዎቻችን ችግራችን ይሄ ነው። እርግጥ ነው የዘላለም ሕይወት ያገኘን ሰዎች መቼም ሌላ የዘላለም ሕይወት ተቀበሉ አልልም። ግን አሁንም ከጌታ ጋር ላለን ህብረት ብዙ ነገር ጎሎን ሊሆን ይችላል። ግን ከሁሉ የሚበልጠው ዘላለማዊውን ነገር ነው። አያችሁ፣ ይሄ ሰው ለጊዜያዊ need ሲል ዘላለማዊ ነገር አጣ። ለጊዜያዊ ነገር ሲል አሁን ታይቶ ነገ ለሚጠፋ ብልና ዝገት ለሚበላው ነገር ሲል ዘላለማዊ ሕይወትን እንዴት እንደሚያገኝ ኢየሱስ ነግሮት ጥሎ ሄደ። ዛሬም ወገኖቼ ላለን መንፈሳዊ እርካታ፣ ላለን መንፈሳዊ ጥማት፣ ላለን eternity eternal ለሆነ የህይወት ጣዕም እንግዲህ lack የምናደርጋቸው ነገሮች አሉ። ያንን እንግዲህ ያን ለመተካት ሁለት ነገር አያስፈልግም። ጳውሎስ እኮ አንዱን ነገር አሁን ለምሳሌ በቀላል ምሳሌ ልስጣችሁ። አንድ ሱቅ ሄደን ወርቅ ልግዛ ብንል የግድ ገንዘባችንን ማውጣት አለብን። በነፃ የለም። ስለዚህ ገንዘቡን ቢሰጥ ያ ሰው ምን ያደርጋል? ወርቁን ያገኛል። ነገር ግን ሁለቱንም ወዶ፣ ገንዘቡንም ወዶ ወርቁንም ወዶ እንዴት ይሆናል? ይሄ ሰው ብሩን ይወዳል፣ ጌታንም ደግሞ ይፈልጋል። ለሁለት ጌቶች ደግሞ መገዛት አይቻልም አለው። አንዱን ጣል፣ አንዱን ጣል፣ ወይ እኔን ወይ ጌታ። ዛሬም አንዳንዴ ምንድን ነው ጌታ የማይጠቅመንን የማይረባንን ወይም ደግሞ ለህይወታችን እንቅፋት የሆነውን ወይም ደግሞ ለመንፈሳዊ እድገታችን እንቅፋት የሆነውን ነገር ከኛ ሊያስወግደው ሲፈልግ ጌታ እሱን ነገር መልቀቅ አንወድ፣ መጣል አንወድ። ስለዚህ አንቀን ይዘን ጌታ ሆይ ባርከኝ እንላለን። ጌታ ሆይ ይሄን ስጠኝ እንላለን። ጌታ ሆይ ጨምርልኝ። እንዴት ተብሎ ይሆናል? አንዱን መጣል ያስፈልጋል። ለሁለት ጌቶች መገዛት አይቻልም። ይሄንንም አንቀን ጌታ ሆይ ባርከኝ የማይሆን ነው፣ የማይሆን ነው ወገኖቼ። እርግጥ ነው በጸጋ ድነን ሊሆን ይችላል። በጌታንም በጸጋ አምነን ድነን ሊሆን እና ጌታንም የተቀበልን ሰዎች ልንኖር እንችላለን። ግን ለ spiritual growth ኣችን አንዳንዴ እንቅፋት የሚሆኑ ነገሮች አሉ። ያንን ነገር አሁን ለምሳሌ አብርሃም ሎጥን ይዞ ይጎትት ነበር። ለብዙ ጊዜ፣ ለብዙ ጊዜ ከሎጥ ጋር ሲጓዙ ነበር። አገር ዘመዶችን ጥለህ ውጣ ብሎት እግዚአብሔር ሁሉን ጥሎ እኮ ወጥቷል። ግን ሎጥን መጣል አቅቶት ነበር። ከጊዜ በኋላ ግን እግዚአብሔር ሎጥን አስጣለው በሂደት። እኛም እኮ ዛሬ ወገኖቼ በሂደት የምንጥላቸው አለ፣ ገና አብረውን የሚጓዙ። እስራኤሎች እኮ ከግብፅ ወጡ እንጂ ግብፃዊነት ከነሱ ስላልወጣ እሱን አንቀው ሲጓዙ ኖሩ። እንዲያውም አንዴ በጢው ይላሉ፣ አንዴ ዱባው ይላሉ፣ ናፍቆት ያዘን ይላሉ። ለምን? አብሯቸው ተጣብቆ ነበር። ጌታ ግን እሱን ሊያስጥላቸው ነበረ። እነሱ ግን እምቢ አሉ። ወገኖች፣ ዛሬም እግዚአብሔር ያሰበላቸው ከነዓን ውስጥ መንፈሳዊ በረከት ወይም ደግሞ የምድራዊ በረከት ውስጥ ሊከታቸው ሲፈልግ ያ ከግብፅ የወጡት ይዘውት የወጡት አመላቸው፣ ባህሪያቸው አልለወጥ ሊለውጣቸው ፈልጎ እምቢ ብለው እዛው በምድረ በዳ ቀሩ። ዛሬም ጌታ ኢየሱስ ክርስቶስ እየባረኩ ባርካለሁ፣ እያበዛው አበዛሃለሁ እንዳለው አብርሃም እኛንም ደግሞ እየባረከ ሊባርከን፣ እያበዛ ሊያበዛን፣ በጸጋ ከዳነን በኋላ ግን መንፈሳዊ እድገትን ሊጨምርልን፣ ሊያበዛን ሊያሰፋን እየፈለገ ግን እኛ ደግሞ ይዘኑ ምንጎትተው ገና ያልጣልነው ብዙ ሎጦች አሉ። ብዙ ሎጦች እንደ እስራኤሎች ገና ያልጣልናቸው በጢና ዱባ በልባችን ውስጥ አለ። እሱን ሊያስጥለን ሲፈልግ ደግሞ አሻፍረኝ እንላለን። ባርከን ደግሞ እንላለን። ጌታ እንዴት ተብሎ ለሁለት ጌቶች አይቻልም። አንዱን መጣል ያስፈልጋል። ስለዚህ ጌታ ጣሉ የሚለንን መጣል አለብን። አንሱ የሚለንን ማንሳት አለብን። ሙሴ እኮ ወደ እስራኤል ሕዝብ ወደ ፈርዖን ከመላኩ በፊት እግዚአብሔር በትርህን ጣል ብሎት ነው። ጥሎ እባብ እንደሆነ አሳየ። ከዛ ደግሞ ያዝ አለው። ሲይዘው ትላንትና እባብ የነበረው በኋላ ግን የእግዚአብሔር በትር ተባለች። የሙሴ በትር መባሏ ቀርቶ እጅህን ብብትህ ክተት አለው። ሲከተው ለምጻም ሆነ። አውጣው አለው። ሲያወጣው እንደገና ነጻ። አያችሁ፣ እግዚአብሔር ጣል የሚለንን ጫማህን አውልቅ ብሎት ነው። ጫማውን አውልቆ ነው። ወገኖች፣ አውልቅ ሲለን ማውለቅ፣ ልበስ ሲለን መልበስ። ጌታ የሚያስጥለንን ካልጣልን እንዴት ተብሎ ነው? አይቻልም፣ አይቻልም። ይሄ ሰው በእርግጥ የዘላለም ሕይወትን ያጣ በገንዘብ ምክንያት፣ ለገንዘብ ሲል የዘላለም ሕይወት አጣ። እኛ ምናልባት ጌታን ተቀብለናል፣ የዘላለም ሕይወት አግኝተናል ልንል እንችላለን። ግን መንፈሳዊ እድገት ግን እንደሚገባ ካላደግን፣ እናድግ ዘንድ ጌታን እንከተል ካልን ብዙ ምንጥላቸው ነገሮች አሉ፣ ብዙ ኮተቶች አሉ ከዓለም ይዘናቸው የመጣን ገና ከኛ ጋራ እንደ ሎጥ የተጣበቁ እግዚአብሔር በሂደት የሚያስጥለን እሱን እስካልጣልን ድረስ ወገኖቼ እንግዲህ እሱ ነው የጎደለ፣ እሱን ነው lack ያደረግነው። ስለዚህ እንግዲህ እኔ እኮ ያለኝን የዘላለም ሕይወት አገኝ ዘንድ ምን ላድርግ አለ። ሂድ ያለህን ሽጥ ሲለው ብዙ ንብረት ነበረው፣ እያዘነ ሄደ። ዛሬም እኮ ብዙዎቻችን እያዘንን የምንከተለው ጌታ የሚለንን፣ ጌታ ደግሞ ያችን ነገር deal ሳያደርግ አይለቀንም። አያችሁ፣ ያዕቆብ እኮ ሹሉዳውን ሰብሮት ነው ጌታ መንፈሳዊ ባርኮትም የባረከው። ዝም ብሎ አይደለም። እያታለለ ሲኖር የነበረበትን ዘመን በቃ ብሎ እግዚአብሔር አንተ ኤሳው ነህ፣ ስምህ ማን ነው ብሎ ለምን ጠየቀው? ኤሳው ነኝ ብሎ ነበረ ሲኖር የነበረው። እግዚአብሔር ግን ሰብሮት convince አድርጎት ለእግዚአብሔር ከተሸነፈ በኋላ ነው ያዕቆብ የተባረከው። አያችሁ እንጂ እኮ የከብት ነገር አለው፣ material ነገር አለው፣ ሚስቶች፣ ሚስት ከአንድም ሁለት ሌሎችም አሉት። ያ ሁሉ ኖሮት ግን ካልባረከኝ አልለቅም ይላል። ለምን? እግዚአብሔር በያዕቆብ ስሙ መጠራት ነበረበት። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የእስራኤል አምላክ መባል ነበረበት። ያ ግን አታላይነቱን እግዚአብሔር ጥሎ ነው፣ እግዚአብሔር ፈውሶት ነው እንደገና የባረከው። እና ዛሬም ለመንፈሳዊ ባርኮት፣ ለመንፈሳዊ እድገት መጣል የሚገባንን ነገር ልንጥል ይገባል። ምክንያቱም ያን ካልጣልን በቀር lack ያደረግነው ያ ነው፣ የጎደለን ያ ነው። ዛሬ ግን እኛ ያንንም ይዘን እዚህም ደግሞ ጌታን ባርከኝ እንላለን። ያ የሚሆን አይደለም። የልጁን መልክ ለመምሰል ክርስቶስን ለመከተል የምንከፍላቸው ዋጋዎች እንዳሉ ልናውቅ ይገባል። ሌላው desiring one thing። ዛሬ ናፍቆታችን፣ ጉጉታችን፣ desire ኣችን አንድ ነገር ሊሆን ይገባል። ይሄ ደግሞ የምናገኘው በመዝሙር 27 ቁጥር 4 ላይ እንደዚህ ይላል። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። የዳዊት ናፍቆት አንድ ነገር ነው። በ palace እየኖረ፣ ጥሩ ህይወት እየኖረ፣ ንጉስ ሆኖ ጥሩ position እያለው እግዚአብሔር በሁሉ ነገር ባርኮት ግን አንዲት ነገር እሻለሁ አለ። አያችሁ፣ የዳዊት desire፣ የዳዊት ናፍቆት፣ የዳዊት ፍላጎት አንድ ነገር ነው። ብዙ ነገር አይደለም። Desire ያደረገው በህይወቱ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። በእርግጥ በዳዊት ዘመን tabernacle ነው ያለው፣ መገናኛ ድንኳን ነው። እዛ ድንኳን ውስጥ ልኑር፣ በእግዚአብሔር ህልውና፣ በእግዚአብሔር መገኘት ውስጥ፣ በእግዚአብሔር መኖር ውስጥ። አያችሁ የዳዊት ናፍቆት። ሳኦል በነበረበት ዘመን አንድም ቀን እንኳን የዳዊት የእግዚአብሔርን ታቦት ፈልጎት አያውቅም። አያችሁ፣ እርግጥ መሰዊያ ጋር ይሄዳል፣ ግን ታቦቱን እንዴት ቤት እንኳን ልስራለት አላለም። ዳዊት ግን ታቦቱን ሁሉ ቤት ልስራለት ያለ ሰው ነው። ምክንያቱም የእግዚአብሔርን በዳዊት ዘመን ታቦት ሁሉ ተፈልጓል። እና ይሄ ምንድን ነው የሚያሳየው? የዳዊት ናፍቆት፣ ነፍሴ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን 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 አለች ይላል። Desire ኡ እሱ ነው። ንጉስናውም አግኝቶታል፣ ዙፋኑንም አግኝቶታል፣ ሚስቶችም ልጆችም አሉት፣ ሁሉን ነገር ሰጥቶታል ጌታ፣ ምንም ያጎደለበት የለም። ግን ትልቁ ናፍቆቱ ያ አይደለም፣ በ palace መኖሩ ሳይሆን በእግዚአብሔር ቤት መኖሩ። ወገኖቼ፣ ዛሬ ብዙ ሰዎች በእግዚአብሔር ቤት እየኖሩ palace ን ይመኛሉ። ዳዊት ግን palace እየኖረ የእግዚአብሔርን ቤት ይመኛል። ሙሴ በፈርዖን ቤት እየኖረ ከእግዚአብሔር ሕዝብ ጋር መከራ መቀበል ይመርጣል። አያችሁ፣ ብዙ ደግሞ የእግዚአብሔር ሰዎች ደግሞ ፈርዖን ቤት ገብተው መኖር ነው የሚፈልጉት። ይሄ ነው ችግራችን። ለምን? ለመበልጸግ፣ ለምን? ሀብታም ለመሆን። ብዙዎች ግን የእግዚአብሔር ሰዎች አብዝተው የሚፈልጉት እግዚአብሔርን ራሱ። አያችሁ፣ እዚህ ጋር ዳዊት desire እሱ ነው። ዛሬ ምንድን ነው desire ኣችን? ፊልጵስዩስ ምዕራፍ 2:21 ላይ ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም ይላል። የሚገርማችሁ ጢሞቴዎስ ግን የክርስቶስ ኢየሱስን ይፈልጋል ይላል። ዛሬ ብዙዎቻችን የራሳችንን ነገር ነው የምንፈልገው። ብዙዎቻችን እኔን ጨምሮ ምን ያህሎቻችንን የጌታን ነገር የምንፈልገው? ዛሬ እኮ desire ኣችን እሱ ቢሆን ኖሮ፣ ከእግዚአብሔር ጋር ጤናማ ህብረት በኖረን፣ ሁላችንም እርስ በርሳችን ጤናማ ህብረት በኖረን። ሐዋርያቶች በጥንቷ ቤተክርስቲያን እኮ ሁሉም ጌታን ስለሚፈልጉ፣ ሁሉም ሁሉ ነገራቸው መሬታቸውን ሁሉ ሸጠው ወደ ጌታ ስለገሰገሱ፣ የሚገርማችሁ በእያንዳንዳቸው ላይ ታላቅ ጸጋ ነበረባቸው። ማንም ሊተባበራቸው አልቻለም ነው የሚለው። ለምን? ከነበራቸው ጸጋ የተነሳ። የሁሉ ሰው desire ኢየሱስ ነበር። የሁሉ ሰው ምኞት ኢየሱስ ነበር። ሁሉ የራሳቸውን ይፈልጋሉ አለ ጳውሎስ፣ የክርስቶስ ኢየሱስን አይደለም ይላል። የሚገርማችሁ ዛሬ በመንፈሳዊ ቤት፣ በእግዚአብሔር ቤት፣ ጌታ ቤቴ ባለበት፣ ርስቴ ባለበት፣ ህዝቤ ባለበት አገልጋዩ ራሱ የሚፈልገው የራሱን ነገር፣ የጌታን አይደለም። የጌታንማ ቢፈልግ ኖሮ ጌታ ክብሩን በገለጠ። ሁሉም የራሱን፣ ሁሉም የራሱን። ከዚህ የተነሳ ማንም ከማንም ጋር አብሮ መስራትን ያቅተዋል። At the same time ደግሞ ከጌታ ጋር ጤናማ ህብረትን ሰዎች ያጣል። ብዙዎቻችን ያው መንፈሳዊ ቤት እኮ as a religious ሆኖ እንደገናም ደግሞ ያስመሰሉ መንፈሳዊ መስሎ መመላለስ እኮ ይቻላል። Genuine ሆኖ ግን እንደነ ሐዋርያት ዘመን እንደ ጥንቷ ቤተክርስቲያን ለመመላለስ ዘንድሮ በዚህ ዘመናችን ምን ነው ቤተክርስቲያን አቃታት ብንል ሁሉ የራሳቸውን ስለሚፈልጉ ነው። ሁሉ desire ኣቸው ስለ ራሳቸው፣ የጌታ የኢየሱስን የሚፈልጉ ስለሌሉ። እርግጥ ነው remnant አሉት። በዘመናት ሁሉ ጌታ ቅሬታዎች አሉት። ከቅሬታዎች አድርገኝ ብለን ልንጸልይ ይገባል። ወገኖቼ፣ በዘመናት ሁሉ ጌታ የራሱ ቅሬታዎችን ያስቀራል። በሰርዴስ ቤተክርስቲያን ልትመለከቱ ትችላላችሁ። በኤልያስ ዘመን ሁሉ ብዙ ጊዜ ጌታ የኔ የሚላቸው ቅሬታዎች አሉት። እግዚአብሔር ካለ ቅሬታ ግን majority የሚፈልገው የራሱን ነገር ነው። መንፈሳዊ ነገር ራሱ ሰው ለራሱ gain የሚያደርግበት እንጂ የእግዚአብሔርን የክርስቶስን ነገር የሚፈልግበት አይደለም። የዳዊት ግን desire እግዚአብሔርን አንዲት ነገር ለመንኩት፣ እሷን እሻለሁ፣ በህይወቴ ዘመን እግዚአብሔር ቤት እኖር ዘንድ አለ። እግዚአብሔርን ደስ የሚያሰኘውን፣ እኔን አላለም። እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱን እመለከት ዘንድ። ዛሬ እግዚአብሔር ደስ የሚያሰኘውን ነው ማየት የምንፈልገው ወይስ እኛ የምንደሰትበትን? ሁሉ የራሳቸውን ይፈልጋሉ፣ የክርስቶስን ግን አይደለም ይላል። ስለዚህ ወገኖቼ፣ ብዙ ጊዜ ሰዎች desire የሚያደርጉት ብዙ ነገር ነው፣ እርግጥ ነው። ነገር ግን we desire many thing, The important is one thing። እና important አንድ የሆነውን ነገር ብቻ desire ማድረግ አለብን። የመጨረሻ እንግዲህ ሌላው doing one thing፣ አንድ ነገር ማድረግ ነው የሚያስፈልገው። We do many thing, but the important is one thing። ይሄ ደግሞ በፊልጵስዩስ ምዕራፍ 3:13 ላይ ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ። ስንት ነገር አለ ጳውሎስ? አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ ይላል። አንድ አባባል አለ። ምን ይላሉ? Don't dwell on your past፣ ባለፈው ታሪክ ውስጥ አትኑር ይላሉ። ምክንያቱም ባለፈው ታሪክ ውስጥ bad memory አለ፣ good memory አለ። እና በመክብብ 7:10 ላይ ከዚህ ዘመን ይልቅ ያለፈው ዘመን ለምን ይሻላል ብለህ አትናገር፣ የዚህን ነገር በጥበብ አትጠይቅምና ይላል። እንግዲህ ጳውሎስ ምንድን ነው እኔ አለ ወንድሞች ሆይ ገና እንዳልያዝኩት እቆጥራለሁ። እኔ በቃ ልክ እንግዲህ ጳውሎስ ሶስተኛ ሰማይ የወጣ፣ ሴጣን ራሱ ሲመሰክር እኔ ጳውሎስንም ክርስቶስንም አውቀዋለሁ፣ እናንተ ማናችሁ ነው ያለው። እና ሰይጣን የመሰከረለት፣ ኢየሱስ የመሰከረለት ይሄ ሰው ጳውሎስ ወንድሞች ሆይ ገና እንዳልያዝኩት እቆጥራለሁ። እኔ እዚህ ጋር stuck አድርጌ አልቆምም። እኔ ሃይማኖተኛ ልሆን አልተጠራሁም። ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሎ ኢየሱስ ስላለ ገና እንዳልያዝኩት ነው የምቆጥረው። ገና አልጨበጥኩትም፣ አልበዛልኝም። ነገር ግን አንድ ነገር አደርጋለሁ አለ። በኋላ ያለውን እየረሳው bad memory ሊሆን ይችላል፣ good memory ሊሆን ይችላል። በፊት ያለውን ለመያዝ እዘረጋለሁ። ብዙ ጊዜ ወገኖቼ የኛ ችግር አሁን action ለማድረግ እና ከጌታ ጋር አንድ ነገር ለማድረግ እና ጌታ የሚፈልግብንም ለማድረግ ወይም ደግሞ ጌታ የሚፈልግብንን ነገር ደግሞ አድርገን ለመታዘዝ የሚያቅተን ምንድን ነው? Bad memory ሊሆን ይችላል፣ good memory ሊሆን ይችላል። ለእውቀት ቅድም እንዳልኳችሁ ለማወቅ፣ እውቀትን ለማወቅ ያለፈን ነገር ማወቅ ጥሩ ነው። የአሁኑን ነገር ማወቅ ጥሩ ነው። ለ action ግን የምንራመድ ከሆነ የኋላችንን ዘግተን ወደፊት ካልተራመድን በቀር በትዝታ ውስጥ መኖር የለብንም። አያችሁ፣ ትላንትና እኮ እግዚአብሔር በእኔ ይሄንን ሰርቷል፣ ትላንት እኮ ጌታ miracle ሰርቶብኛል። እሱ ትላንትና ነው፣ ዛሬ ሌላ ቀን ነው። Forget about yesterday ወይም ደግሞ ባለፈው ጊዜ። አሁን ምን እየሰራህ ነው? አሁን ጌታ ምን እየሰራብህ ነው ነው ጥያቄ። በትላንትናው ትዝታ መኖር የለብንም። ትላንትና እንደዚህ ሆኜ፣ ትላንትናውን ጀግንነት ትተን ዛሬም ጀግና የምንሆንበትን ነገር ለማድረግ action መውሰድ አለብን። ትላንትና ጥሩ ጸላይ ነበርኩኝ፣ ዛሬ ደከምኩ ከማለት ዛሬ ምናልባት ትላንትና 1 ሰዓት የሚጸልይ ሰው ወይም ደግሞ 3 ሰዓት የሚጸልይ ሰው ዛሬ መጸለይ ቢያቅተው ግድ የለም፣ 5 ደቂቃም ቢሆን ዛሬ ጸልይ። 5 ደቂቃም ቢሆን። ትላንት እኮ ነበርኩ ብለህ ዛሬ ሳትጸልይ ከምትውል የትላንትና 3 ሰዓት መጸለይን ተውና ዛሬ 5 ደቂቃም 3 ደቂቃም ቢሆን ዛሬ ጸልይ። የሚያስፈልገው አንድ ነገር ማድረግ ነው። ትላንት እኮ ለሰዎች እመሰክር ነበር፣ ወንጌልን እኮ እናገር ነበር። Forget about yesterday፣ እሱን እርሳው። መልካም ሊሆን ይችላል፣ bad ም ሊሆን ይችላል። የኋላን shut down፣ ዝጋው። ዛሬ ለመራመድ ከፈለግክ ዛሬ አንድ ነገር ተናገር ስለ ጌታ፣ እስቲ መስክር አንድ ነገር። ዛሬ አንድ ነገር ማድረግ ነው ያቃተን ወገኖች። Action፣ እምነት በስራ ነው። ስራ የሌለው እምነት በራሱ የሞተ ነው ይላል ያዕቆብ። አንተ እምነት አለኝ ትላለህ፣ በስራ አሳየኛ። ስራ ከሌለው እምነት እየሞተ ነው። እሱማ ዲያብሎስም እግዚአብሔር እንዳለ ያውቃል፣ ይንቀጠቀጣል፣ ያምናልም ይንቀጠቀጥማል። ያንተ ግን እምነት የቱ ጋር ነው ነው የሚለው። ስለዚህ ወገኖቼ የኋላችንን እየዘጋን ዛሬ አንድ ነገር ለማድረግ እንዘርጋ። እንግዲህ አንድ ነገር ማድረግ ነው የሚያስፈልገው። ብዙ ነገር ልናስብ እንችላለን፣ ብዙ ነገር ልንረዳ እንችላለን። ግን action ለመውሰድ የኋላ መዝጋት ነው። የኋላ የትላንትና past ልምምድ እንዲህ ነበርኩ እንዲህ ነበርኩ፣ በትላንትና በሬ ያረሰ የለም የሚባል ተረት አለ። እሱን forget about። አሁን ዛሬ አንድ ነገር አድርግ። ጸሎት ደክመሃል፣ ግድ የለም ድከም፣ እግዚአብሔር ብርታት ይሰጣል። ዛሬ እስቲ 5 ደቂቃ ጸልይ። ትላንት 50 ደቂቃ ጸልይ፣ ዛሬ ቢያቅት ዛሬ 5 ደቂቃ ጸልይ፣ ችግር የለም። ነገ ደግሞ 10 ትጸልይ ይሆናል፣ ይበዛልሃል። ነገር ግን ሁሉን shut down አድርገህ ዘግተህ ትላንት ነበርኩ ካልክ ወገኖቼ በትላንትና ትዝታ life ውስጥ ቁጭ ብለን የምንኖር ከሆነ don't dwell on your past፣ ባለፈው ጊዜ አትኑር። ዛሬ አዲስ ነው። ለዚህ ነው የመክብብ ጸሐፊ ምን ይላል? ከዚህ ዘመን ይልቅ ያለፈው ዘመን ይሻላል። ለምን ይሻላል? ይቅርታ፣ ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር። ዝም በል። የቀደመው ጊዜ እኮ ጥሩ ነበር። በቀደመው ጊዜ የዚህን ነገር በጥበብ አትጠይቅም። እስቲ አሁን ያለበትን በጥበብ ጠይቅና ጌታ ሆይ ምን አደርግ ዘንድ ትወዳለህ እንበለው። ዛሬ አንድ ነገር እናድርግ ወገኖች፣ አንድ እርምጃ እንራመድ እስቲ። እግዚአብሔር እድሜ ሲሰጠን ምሕረት ሲያደርግልን ትሰራላችሁ፣ ታደርጋላችሁ፣ ያልጨረሳችሁት ነገር አለ ብሎ ነው። እኛ ግን ቁጭ ብለን በትላንትናው ነገር ውስጥ ከተቀመጥን ምስኪኖች ነን። ዛሬ አንድ ነገር እናድርግ። ከጌታን ማስደሰት ከፈለግን፣ ከጌታ ጋር ጤናማ ህብረት ማድረግ ከፈለግን፣ እርስ በርሳችንም ላለን ነገር let us doing one thing። ስለዚህ የሚያስፈልገው አንድ ነገር ማድረግ። ስለዚህ እንግዲህ ዛሬ የምሰብካችሁ ነገር ምንድን ነው? አንድ ነገር በሚል ነው። ሐዋርያው ጳውሎስ እንግዲህ አንድ ነገር አደርጋለሁ፣ የኋላዬን እዘጋለሁ። ጳውሎስ እኮ ሶስተኛ ሰማይ ወጥቻለሁ ብሎ በትላንትናው ሶስተኛ ሰማይ መውጣት ወይም ደግሞ ትላንትና አሳዳጅ ነበርኩ ብሎ፣ ትላንት እኮ እነ እስጢፋኖስ ሲወገሩ ልብስ ያዥ ነበርኩ ብሎ እዛ ውስጥ አልተቀመጠም። የኋላዬን ዘጋሁታል። የፊቴን ለመያዝ ገና ያልጨበጥኩትን ገና ያልያዝኩትን ብዙ ነገር አለ። ጌታ ወደዛ እንዲያደርሰኝ የፊቴን ለመያዝ እዘረጋለሁ አለ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ። በኋላ ያለው አደርጋለሁ እኮ ማለት action ነው ወገኖች። ዛሬ አንድ ነገር እናድርግ እስቲ። በትላንትና memory፣ በትላንትና ትዝታ ውስጥ አንኑር፣ እንውጣ። ስለዚህ ትላንትና ጥሩ ህይወት ነበር forget about። ዛሬ ያለውን በጥበብ ጠይቅና ዛሬ አንድ ነገር አድርግ። የእግዚአብሔር ቃል ይሄ ነው የሚለው። አንድ የ summarize ላደርግላችሁና እንጨርሳለን። እንግዲህ አንድ ነገር ስለማወቅ ነው። አንድ ነገር ማወቅ እንዳለብን አይተናል። ምንድን ነው ማወቅ ያለብን? ትላንትና ማነኝ? I was blind but now I see። ዛሬ ደግሞ በክርስቶስ አያለው። ይሄ እውቀት ካለን ከጌታም ጋር እርስ በርሳችንም ላለን ጤናማ ጤናማ ህብረት ጠቃሚ ነው። ዛሬ ብዙ እውቀቶች አይደለም ሰዎችን፣ ብዙ ፍልስፍናዎች አይደለም ሰዎችን ከሰው ጋር የሚያኖሩ፣ ሰውን ከእግዚአብሔር ጋር የሚያኖረው አንድ ነገር ማወቅ። እነ ጴጥሮስ እኮ ብዙ የተማሩ አይደሉም፣ ብዙም አያውቁም እኮ፣ ግን ከጌታ ጋር ያኖራቸው አንድ ነገር ነው። ትላንት አሳ አጥማጆች ነበሩ፣ ዛሬ ሰው አጥማጅ ትሆናላችሁ ብሎ ጠራቸው። ያንን ነው የሚያውቁት። ሌላ ብዙ ቴዎሎጂም አልተማሩ፣ ብዙ secular እውቀትም የላቸውም፣ ብዙ የሙሴንም ሕግ አያውቁም። አንድ ነገር ግን ያውቃሉ። ና ነፍሳት ሰው አጥማጅ አደርጋለሁ ብሎ እየጠራቸው ነው። ትላንት አሳ አጥማጅ እንደሆኑ ያውቃል። ዛሬም ትላንት ማን ነኝ፣ ዛሬ ማን ነው? ይህን ካወቅን ይበቃል። Needed one thing፣ የሚያስፈልገው አንድ ነገር ነው አላት ማርታ። ማርያም በጌታ እግር ስር ነው የተቀመጠችው። For instruction መመሪያ ለመቀበል፣ for comfort ለመጽናናት፣ እንደገና ደግሞ በጌታ እግር ስር ማርያም for service አገልግሎት ለማገልገል አልባስጥሮሱን። እሱ ነው አሁን እኛ የሚያስፈልገን፣ የጌታ እግር ነው። ሁሌ እጁን ስጠኝ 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 ሳይሆን እስቲ በጌታ ፊት እንደፋ። እሱ ነው needed. Lacking one thing. ያ ሰው ብዙ ነገር ጎድሎታል። በእርግጥ ጌታ ሳየው ግን እሱ ያው ብዙ ነገር ቢጎለውም ጉድለቱ የዘላለም ህይወት ነበረ እና የዘላለም ህይወት ላገኝ ምን ላድርግ አለ። ይህን አድርግ አለው ጌታ። እሱንማ ከልጅነት ጀምሬ አድርጌዋለሁ አለ ህግን። እንግዲህ አሁንስ ያለህን ሸጠህ ተከተለኝ ሲለው አቃተው። አያችሁ፣ ዛሬም እኛ በጌታ ጸጋ ድነናል። ገናም ደግሞ የምትድኑ ልትኖሩ ትችላላችሁ። ግን አንድ ነገር ነው የሚያስፈልጋችሁ ወይም የጎደለ፣ በተለይ ከጌታ ጋር ላለ እድገት ወይም ደግሞ ከጌታ ዳግም ለመወለድ የሚያስፈልገው ምንድን ነው? ጌታ ጣሉ የሚለንን አድርጉ የሚለንን ነገር ማድረግ ብቻ ነው። ማርያምም እኮ አለች፣ እሱ የሚላችሁን አድርጉ አለች። ማርያም ጋኖቹን ውሃ ሙሉ አላቸው፣ instruction ሰጣቸው፣ ሞሉ፣ ወደ ወይን ጠጅ ተለወጠ። ዛሬም ሂድ ያለህን ሸጠህ ተከተለኝ ሲል እሱን ማድረግ ብቻ ነው። ዛሬም ደግሞ እኛ ድኛለሁ የምንል፣ ጌታን ወድሃለሁ የምንል፣ ግን መንፈሳዊ እድገታችን ቆሞ ወይም ደግሞ ማደግ አቅቶን ወደ ሃይማኖተኝነት ከ relationship ይልቅ ወደ religious እየተለወጥን ያለን ሰዎች፣ ritual life እየተደጋገመ የምንኖር ሰዎች፣ ጌታ ዛሬ ይሄን ጣል የሚለን እንደ ሎጥ ተጣብቆን ያለ እሱን ስንጥል ወይም እንደ ያዕቆብ ደግሞ እግዚአብሔር እኛን ለውጦ ሊሰጠን ያለውን እንዲሰጠን መሸነፍ ብቻ ነው። ጌታ ያንን ነገር አድርጉ የሚለንን መመሪያ ተቀብለን ካላደረግን እንደዛ ሀብታሙ ሰው ብዙ ንብረት ነበረው እያዘነ ሄደ ይላል። እኛም እያዘንን እንሄዳለን እንጂ ምንም አንፈይድም። ምክንያቱም ጌታ አድርጉ የሚለንን ካላደረግን። Desire one thing. ዳዊት ብዙ ነገር አለው፣ ብዙ ነገር ሞልቶለታል። ነገር ግን ናፍቆቱ እግዚአብሔር ነው። ናፍቆቱ የእግዚአብሔር ህልውና ነው። ናፍቆቱ የእግዚአብሔር ቤት ነው። ዛሬስ የኛ ናፍቆታችን ምንድን ነው? ሁሉ የራሳቸውን ይፈልጋሉ፣ ነገር ግን የክርስቶስን አይደለም አለ ጳውሎስ በፊልጵስዩስ። እንትና ጢሞቴዎስ ግን የክርስቶስን ነገር ይፈልጋል። ዛሬ የማንን ነገር ነው የምንፈልገው? ማንን ነው የምንፈልገው? ምንድን ነው desire ኣችን? ምን ቢያደርግልን ነው ጌታ የምንፈልገው? እስቲ ራሳችንን ጠይቅ። ሰጪውን ነው ወይ ስጦታውን ነው የምንፈልገው? ጌታን ነው ወይስ የጌታ የሆነውን ነገር ነው የምንፈልገው? ምን ቢያደርግልን ነው? ምን አደርግልህ ዘንድ ትወዳለህ ነው የሚለው ወገኖቼ። ዳዊት ግን እኔ አንዲትም ቀን ቢሆን በእግዚአብሔር ቤት መሆን ይሻለኛል። ምርጫችን ነው። Doing one thing. ሐዋርያው ጳውሎስ የኋላዬን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ፣ ግን አንድ ነገር አደርጋለሁ፣ አንድ ነገር በ action አደርጋለሁ። አያችሁ፣ ዛሬም እኛ bad memory ሊኖረን ይችላል፣ good memory ሊኖረን ይችላል። ያንን እየቆጠርን ከምንመካ እሱን ትተን ወይም ያንን እየቆጠርን ከምናዝን እሱን forget አድርገን አሁን ይልቁንስ ጌታ ከኛ ምን አደርግ ዘንድ ትወዳለህ ብለን action መውሰድ አንድ ነገር ነው ማድረግ የሚያስፈልገው። አለበለዚያ በትዝታ እንሞታለን ወገኖች። ትዝታ ውስጥ እንውጣና ዛሬ እድሜ ተሰጥቶናል፣ ጤና ተሰጥቶናል። እግዚአብሔር በሰጠን ጊዜ ቀን ሳለ ነገ ሌሊት የሚሆን ይመጣል፣ ማንም ሊሰራባት የማይችልባት ሰዓት ጌታ ሆይ ምን አደርግ ዘንድ ትወዳለህ ብለን አንድ ነገር እናድርግ። ስለዚህ one thing የሚል ነው የዛሬው ስብከት ርዕሴ። ጌታን እንባርክና እንጨርሳለን። ጌታ ሆይ እናመሰግናለን። የሚያስፈልገን አንድ ነገር ነው። አንድ ነገር ማወቅ ነው። አንድ ነገር ማድረግ ነው። ጌታ ሆይ የጎደለን አንድ ነገር ነው። በኢየሱስ ክርስቶስ ስም ተናግረህናልና እንደ ቃልህ እንዲሆንልን ጸለይን።
ስላስተማርከን እናመሰግናለን። በኢየሱስ ክርስቶስ ስም የምንፈልገው ሳይሆን የምትፈልገን አይነት ሰዎች እንድንሆንልህ እርዳን። በኢየሱስ ስም አሜን። ጌታ ይባርካችሁ። One thing፣ አንድ ነገር የሚለውን ነው ዛሬ ያካፈልኳችሁ። በሌላ ቀን በሌላ መልእክት እስከምንገናኝ ደህና ክረሙ።